የሕዝብ እንደራሴዎች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ስድስተኛ ልዩ ጉባኤ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊና ሌሎችም ወቅታዊ ሀገራዊ ጉዳዮች ላይ መክሯል። የበጀት አመዳደብ ፍትሐዊነትን በተመለከተ፣ የታላቁ የህዳሴ ግድብ ግንባታ ዙሪያ እንዲሁም ደግሞ የሰላምና የጸጥታ ሁኔታዎችን በተመለከተም የምክር ቤቱ አባላት ለጠቅላይ ሚኒስትር አብይ አህመድ ጥያቄ ያቀረቡ ሲሆን የስኳር ፕሮጀክቶች፣ የኮይሻና ጎርጎራ ፕሮጀክቶች፣ የመንገድ መሰረተ ልማቶች የአፈጻጸም አሁናዊ ሁኔታዎች ላይ ምላሽ እንዲሰጥበትም ጠይቀዋል። ከእንደራሴዎቹ ለቀረቡት ጥያቄዎችና አስተያየቶች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የመንግስት ቀዳሚው ተግባር ሕግና ስርዓትን ማስፈን ሲሆን ህዝቡም በበኩሉ የመንግስትን እቅዶች፣ ስትራቴጂዎችና ፖሊሲዎች ተረድቶ መተግበር ከጀመረ አብዛኛው ነገር አስቸጋሪ አይሆንም ብለዋል። በሌላ በኩልም የሽብር ተግባራት የሚወገዙ ሆነው ሳለ ሽብርን ሙሉ በሙሉ ማስወገድ የሚቻል እንዳልሆነ ያስረዱት ጠቅላይ ሚኒስትሩ ለዙሪያ መለስ ፈተናና ኢትዮጵያ አሁን ለተጋረጠባት ጦርነት መፍትሄ የምናበጀው የጸጥታና የደህንነት ተቋማትን አጠናክረን በመገንባት ነው ብለዋል። ተመልካቾች፣ የዛሬውን የምክር ቤት ውሎ በምሽቱ የዜና መጽሔታችን በዝርዝር የምንመለስበት ይሆናል። በነዳጅ መሸጫ ዋጋ ላይ የተደረገውን ማስተካከያ መሰረት በማድረግ የሀገር አቋራጭ የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የትራንስፖርት ታሪፍ ማሻሻያ ማድረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከሰኔ 29 ቀን 2014 ዓ.ም ጀምሮ የነዳጅ መሸጫ ዋጋ ማስተካከያ ማድረጉ የሚታወቅ ሲሆን በዚህም የተደረገው የታሪፍ ማስተካከያ በደረጃ አንድ ተሽከርካሪ በ100 ኪሎ ሜትር ለአንድ ሰው የ2 ብር ከ40 ጭማሪ የተደረገ ሲሆን በደረጃ ሁለት ተሽከርካሪ ደግሞ የ3 ብር ጭማሪ ተደርጓል። በተመሳሳይ ደረጃ ሶስት ተሽከርካሪ በ100 ኪሎ ሜትር ለአንድ ሰው የ3 ብር ከ31 ጭማሪ መደረጉ የተገለጸ ሲሆን ታሪፉ በማሻሻያው መሰረት ከዛሬ ሰኔ 30 ቀን 2014 ዓ.ም ጀምሮ ተግባራዊ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። ከዝናብ መብዛት ጋር ተያይዞ የሚከሰቱ የአረም መብዛትና የሰብል በሽታዎችን ለመቆጣጠር የዝናቡን ሁኔታ ባገናዘበ መልኩ የማዳበሪያና ጸረ ተባይ ኬሚካሎችን መጠቀም እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ከዚሁ ጋር ተያይዘው ከመደበኛ በላይ ዝናብ በሚጠበቅባቸው በአንዳንድ የሰሜን ምዕራብና የመካከለኛው የሀገራችን ቦታዎች ላይ ከባድ መጠን ያለው ዝናብና ቅጽበታዊ ጎርፍ ከማስከተሉም ባሻገር ማሳዎች ውሃ እንዳይተኛባቸውና ሰብሎች ላይ ጉዳት እንዳይደርስ አርሶ አደሮች አስፈላጊውን ዝግጅትና ጥንቃቄ ማድረግ አለባቸው ብሏል ኢንስቲትዩቱ። በአንጻሩ በመደበኛ ሁኔታ የእርጥበት እጥረት በሚያጠቃቸው አካባቢዎች ላይ የሚገኘውን እርጥበት በሰብል ማሳዎች ላይ እንዲቆይ ከማድረግ በተጨማሪ ከማሳ ውጭም የውሃ ማሰባሰብና የማቆር ስራዎች ትኩረት እንዲደረግባቸው መክሯል። መረጃው የኢትዮጵያ ሜትሮሎጂ ኢንስቲትዩት ነው። በትግራይ ክልል ባለፈው ሳምንት በደረሰው ከባድ ዝናብና ባስከተለው ጎርፍ በትንሹ 10 ሰዎች መሞታቸው ተነግሯል። በምዕራብ ትግራይ የሰለክላካ ከተማ ሰኔ 19 ቀን 2014 ዓ.ም በተከሰተው የጎርፍ አደጋ ነዋሪዎቹ የሟቾች ቁጥር ከዚህም ሊጨምር ይችላል በማለት አስክሬን በመፈለግ ላይ እንደሚገኙና የተገኙት 10 አስክሬኖች ግብዓተ መሬት መፈጸሙ የተጠቆመ ሲሆን በጎርፉ ከተማው መጥለቅለቁ በርካታ ሰዎች መወሰዳቸው ሲገመት በገበያ ውስጥ የሚገኙ ሱቆች መውደማቸውም ተገልጿል። ቢቢሲ የአካባቢውን ነዋሪዎች አናገርኩ ብሎ እንደዘገበው ከጎርፍ አደጋው የተረፉት ሰዎች መኖሪያ ቤታቸውንና ጥሪታቸውን በአደጋው በማጣታቸው ከፍተኛ የሆነ ችግር ላይ መውደቃቸውንና በምግብ እጦት መቸገራቸውን የገለጸ ሲሆን እርዳታ ለማድረግ ወደ አካባቢው የሄደ አለመኖሩንና የትግራይ ባለስልጣናትም በጉዳዩ ላይ ምላሽ አለመስጠታቸውን በድረገጹ ላይ አስነብበዋል። በአዲስ አበባ ለቤት ኪራይ የወጣው ደንብ እስኪሻሻል ድረስ የቤት ኪራይ ዋጋ መጨመር እንደማይቻል ተገልጿል። የከተማዋ ከንቲባ ወይዘሮ አዳነች አቤቤ ትላንት በከተማዋ ወቅታዊ ጉዳዮች ዙሪያ በሰጡት መግለጫ አስተዳደሩ በየሶስት ወሩ የሚታደስ መመሪያ እንደነበረው አስታውሰው በአሁኑ ጊዜ በከተማዋ ከፍተኛ የኑሮ ውድነት ስላለ በቀጣይ በአስተዳደር ደረጃ የወጣው የቤት ኪራይ ደንብ እስኪሻሻል የቤት ኪራይ ዋጋ መጨመር አይቻልም ብለዋል። የከተማ አስተዳደሩ ልዩ ሁኔታዎችን አይቶ ደንቡን እስኪያሻሽል ድረስ ምንም አይነት የቤት ኪራይ መጨመር እንደማይቻል ያስገነዘቡት ከንቲባዋ አከራዮችም ሆኑ ተከራዮች ይህንን መገንዘብ እንዳለባቸውና ክልከላውን ተላልፎ የሚገኙ አከራዮች ላይም ሕጋዊ እርምጃ እንደሚወሰድ አስታውቀዋል። ከንቲባ አዳነች በመግለጫቸው ዜጎች መብትና ግዴታቸውን በቅጡ ተገንዝበው እንዲሰሩም አስገንዝበዋል ሲል ኢዜአ ዘግቧል። ይሁንና ኢቢኤስ ቴሌቪዥን ከአንዳንድ ተከራዮች ያገኘው መረጃ እንደሚያመለክተው ከሆነ ነዋሪዎች አሁንም ኪራይ ካልጨመራችሁ እየተባሉ ይገኛሉ። መብታቸውን ለማስከበር በሚሞክሩበት ጊዜም ተነጋግራችሁ ፍቱት እየተባሉ እንደሆነም ነው የገለጹልን። ተመልካቾች፣ ዋል አደር ብለን በዚሁ ዙሪያ ግራ ቀኙን ያናገርንበትን መረጃ ወደ እናንተ የምናደርስ ይሆናል።
ኢትዮጵያ የተባበሩት መንግስታት የትምህርት ሳይንሳዊና ባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧ ተነግሯል። ኢትዮጵያ በበይነ መንግስታት ኮሚቴው አፍሪካን ከሚወክሉ ሀገራት መካከል አንዷ ሆና የተመረጠችው ከሰኔ 28 እስከ 30 ቀን 2014 ዓ.ም በተካሄደው የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት ዘጠነኛ ጠቅላላ ጉባኤ ላይ መሆኑም ተገልጿል። ኢትዮጵያ በአባልነት ዘመኗ በዩኔስኮ የሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊና የዓለማችንን ውበትና ብዝሃነት የሚያንጸባርቁ እንዲሆኑ ትሰራለች መባሉንም በፈረንሳይ የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ላይ ተመልክተናል። ኢትዮጵያ 17ኛውን ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ለማስተናገድ የሚያስችላትን በቂ ዝግጅት እያደረገች መሆኑ ተነግሯል። የተነገረው በጄኔቭ የዓለም አቀፉ የኢንተርኔት አስተዳደር ዝግጅት የባለ ብዙ ባለድርሻ አካላት አማካሪ ቡድን በተሳተፉበት ስብሰባ ላይ ሲሆን፣ በስብሰባው እየተሳተፉ የሚገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የኢትዮጵያን አጠቃላይ ዝግጅት የተመለከተ ማብራሪያ ለአማካሪ ቡድኑ አቅርበዋል። ከህዳር 19 እስከ 23 ቀን 2015 ዓ.ም ድረስ በአዲስ አበባ ይካሄዳል የተባለውን ጉባኤ ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎች እየተጠናቀቁ ነው ያሉት ሚኒስትር ዴኤታዋ፣ ጉባኤው በሰላም እንዲጠናቀቅ ኢትዮጵያ ያላትን ቁርጠኝነትም አረጋግጠዋል። የኢንተርኔት አስተዳደር ጉባኤ ከኢንተርኔት ጋር ተያይዞ ያሉ እድሎችን እንዲሁም ደግሞ ፈተናዎችና ተግዳሮቶችን በተመለከተ የሚነሱ ሀሳቦች የሚንሸራሸሩበትና የጋራ ግንዛቤ የሚፈጠርበት መድረክ ነው መባሉን ከሚኒስቴር መስሪያ ቤቱ የማህበራዊ ትስስር ገጽ ላይ ተመልክተናል። የኢትዮጵያ ኢንቨስትመንት ሆልዲንግ በዓለም አቀፍ ደረጃ የሚስጥራዊ መለያና የክፍያ መፈጸሚያ ስርዓት አገልግሎት ሰጪ ከሆነው ከጃፓኑ ቶፖን ጋር የመግባቢያ ሰነድ መፈራረማቸው ተገልጿል። ቶፓን በዓለም አቀፍ ደረጃ ከ14 ቢሊዮን ዶላር በላይ በሆነ የገቢ መጠን የሚንቀሳቀስና በ20 ሀገራት የሚሰራ ኩባንያ ሲሆን፣ በዓለም አቀፍ ደረጃ የሚስጥራዊ መለያና የክፍያ መፈጸሚያ ስርዓት አገልግሎት ሰጪ ከሆኑ ድርጅቶች መካከል በቀዳሚነት የሚጠቀስ መሆኑም ተመልክቷል። ኢትዮጵያ በቀጣይ ከዚህ ኩባንያ ጋር የደህንነትና የሚስጥራዊ ህትመት ላይ ለመስራት የመግባቢያ ስምምነት መፈራረሟን የኢትዮጵያ ኢንቨስትመንት ሆልዲንግ ስራ አስፈጻሚ አቶ ማሞ ምህረቱ በማህበራዊ ትስስር ገጻቸው ላይ አስታውቀዋል።